አንድ ሰው ሚሊዮነር ለመሆን የሚያስፈልገው ዋነኛ ነገር mindset shift ነው። ይህን ለማሳካት ደግሞ እንደ ሚሊዮነር ማሰብ ይጠበቅብናል። እንደ ሚሊዮነር ማሰብ ስንል ምን ማለት ነው? ምን አይነት information ነው ቀን በቀን የምትሰሙት? ምክንያቱም የምትሰሙትንና የምትናገሩትን የወደፊት ህይወታችሁን ይወስናል። አንድ ቃለ መጠይቅ ላይ የላምቦርጊኒ owner ን እንዲህ ብለው ጠየቁት። ለላምቦርጊኒ ማስታወቂያ አይሰራለትም፣ እንደ ሌሎች መኪኖችም በቲቪ ላይ አታስተዋውቁም። ይህ ለምንድን ነው ብሎ ጠየቀው። Owner ኡም ምን ብሎ መለሱለት? የማናስተዋውቅበት ምክንያት ይህንን መኪና ለመግዛት አቅም ያላቸው ሰዎች ቁጭ ብለው ቲቪ አያዩም ሲል መለሰለት። የምናየውን፣ የምንሰማውን፣ የምንናገረውን እንዲሁም የምናስበውን እንጠንቀቅ። ምክንያቱም ትኩረት የምትሰጡት ነገር እየሰፋ ይሄዳል። መጥፎም ሆነ የማይረባ ነገር የምታስቡ ከሆነ እየሰፋ ይሄዳል። አእምሯችንም እንደዛ አይነት ሀሳቦችን በራሱ ማምጣት ይጀምራል። ምክንያቱም በእንደዚህ አይነት ሀሳቦች አእምሯችሁን ስላለማመዳችሁት ነው። በእንደዚህ አይነት አስተሳሰቦች ደግሞ ውጤታማ ልንሆን አንችልም። ምክንያቱም እያልን ያለነው ሚሊዮነር ለመሆን እንደ ሚሊዮነር ማሰብ አለብን ነው። ይህን ለማድረግ ደግሞ mind ኣችንን በ positive መንገድ shift ማድረግ ያስፈልጋል። የእኛ mindset የስኬታችንን መንገድ ይወስንልናል። ምክንያቱም ምንም ይሁን የምታስቡት ነገር reality ያችሁን ይፈጥራል። ለዚህም ነው አእምሯችሁን በ positive ሀሳቦች መመገብ ያለባችሁ። አእምሯችሁን positive ከመገባችሁት ፍሬ አለው፣ negative ከመገባችሁት ደግሞ መውደቂያችሁ ይሆናል። እስቲ አንድ ጥያቄ ልጠይቃችሁ። ሁለት ቀበሮች ነበሩ። አንዱ ብርሃን ላይ ታስሯል፣ ሁለተኛው ደግሞ ጨለማ ውስጥ ታስሯል። የትኛው የሚያድግ ይመስላችኋል? ወይንም የትኛው survive የሚያደርግ ይመስላችኋል? የመገባችሁት ያድጋል። ብርሃን ላይ ስለሆነ ስላልሆነ ሳይሆን የመገባችሁት ቀበሮ survive ያደርጋል። አእምሯችንም እንደዚህ ነው። የትኛውን ነው እንዲያድግ እየመገባችሁ ያላችሁት? Positive ነው negative ነው? ራሳችሁን በዚህ መርምሩ። Successful ለመሆን በውስጣችን ካለው መጀመር አለብን። ፈጣሪ የሰጠን ችሎታ ከውስጥ የሚመነጭ ነውና፣ ፈጣሪ የሰጠን ችሎታን ግን መበከልም ወይንም ፍሬ እንዲኖረው ማድረግም እንችላለን። የትኛውን ትመርጣላችሁ? የምትፈልጉትን አይነት ህይወት ምንም ያህል የማይቻል ቢሆንም የማሳካት ብቃቱ አላችሁ። ይህን ማመን ያስፈልጋል። የምንፈልገውን ነገር ለማሳካት ስንጥር ይሰለቸናል፣ አእምሯችን ይደክመዋል፣ ተስፋ እንቆርጣለን። ከዛም ተመልሰን ወደ ነበረው ህይወታችን እንመለሳለን። ለምን? Comfort zone ውስጥ ስለሆንን ነው። ካልለመድነው ነገር ስንወጣ እነዚህ ስሜቶች ይሰሙናል። በዚህ መንገድ ደግሞ success አይመጣም። ስለዚህ ለ success መሰረታዊ የሆኑ ነገሮችን እንመልከት። አንደኛው፣ ምንም ነገር ከመጀመራችሁ በፊት ፈጣሪ እንዲመራችሁ ጸልዩ። ዋነኛው እሱ ነው። ሁለተኛው፣ አእምሯችሁን ይቻላል በማለት ጀምሩ። ሶስተኛው፣ እቅዶቻችሁን በግልጽ አስቀምጡ። እነሱንም እቅዶች በ consistency መፈጸም ጀምሩ። ከትንሽ ነገር ጀምሩ። ከዛ ከፍ ከፍ እያደረጋችሁ ትሄዳላችሁ። ይህ ለምንድን ነው? አእምሯችሁ እንዳይሰላች ይረዳችኋል። አእምሯችሁም በዚህ ሳይሰላች ተስፋ ሳያስቆርጣችሁ መለማመድ ይጀምራል። እንደዚህ ስታደርጉ ወራትም ሊፈጅባችሁ ይችላል። ግን እንደዚህ እያደረጋችሁ አእምሯችሁን በ positive መንገድ shift ማድረግ ስትጀምሩ አእምሯችሁ እሱን መንገድ ስለለመደ አንድ ቀን እንኳን አንድ ተግባር ሳትተገብሩ ብትውሉ አእምሯችሁ ሰላም አይሰጣችሁም። ይህንን ከ experience ነው የምነግራችሁ። ስለዚህ ይህንን ለማድረግ ለአእምሯችሁ ጊዜ ስጡና ተለማመዱ። ከዛም የምትሄዱበት መንገድ ግልጽ እየሆነላችሁ ይሄዳል። አራተኛው፣ የረጅም ጊዜ እቅድ አውጡ፣ የአጭር ጊዜ ሳይሆን። ምክንያቱም የአጭር ጊዜ እቅድ አይዘልቅም። የረጅም ጊዜ እቅድ ስታወጡ ግን ለልጅ ልጆቻችሁ የሚተርፍ ነገር ማሰብ አለባችሁ ከራሳችሁም አልፎ። ምክንያቱም አንድ ሚሊዮነር አሁን ላይ ላለበት ነገር ብቻ ሳይሆን የሚያስበው ስለ ወደፊቱም ያስባል። ቅድምም እንዳልነው ሚሊዮነር ለመሆን እንደ ሚሊዮነር ማሰብ አለብን ስላለን። አምስተኛው ደግሞ ምንም ነገር ይኑራችሁ፣ especially ደግሞ በገንዘብ አትንገብገቡ። አንድ ነገር ለማድረግ ካለባችሁና ከወሰናችሁ ከልባችሁ አድርጉት፣ ደስ እያላችሁ አድርጉት። መጽሐፍ ቅዱስ ላይም ስጥ ይሰጥሃልና ስለሚል ላላችሁ ነገር በሳሳችሁ ቁጥር እያጣችሁት በረከቱም ሳይኖረው ባዶ ትሆናላችሁ። ለምትሰጡት ነገር አይክፋችሁ፣ በደስታ ስጡ። ስድስተኛው ምስጋና ነው። ምስጋና ለ success በጣም ወሳኝ የሆነ ነገር ነው። ባላችሁ ነገር ከልባችሁ አመስግኑ፣ ፈጣሪም የልባችሁን አይቶ ይጨምርላችኋልና።